በሁለት ምዕራፍና ኮንትራት ተከፍሎ ግንባታው ሲከናወን የነበረው የሞጆ ሐዋሳ ፍጥነት መንገድ አካል የሆነው የሞጆ መቂ ባቱ 92 ኪሎ ሜትር መንገድ ፕሮጀክት ውስጥ 56 ኪሎ ሜትሩ ነው ግንባታው ተጠናቆ የተመረቀው። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ፣ የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎና የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳን ጨምሮ በርካታ የመንግስት የስራ ኃላፊዎች በተገኙበት ነው መንገዱ የተመረቀው። በምረቃ ስነ ስርዓቱ ላይ ንግግር ያደረጉት የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ የፍጥነት መንገዱ በርካታ ጉዳዮችን ታሳቢ ተደርጎ የተገነባ ነው ብለዋል።
መንግስታችን ተግባራዊ እያደረገ ያለው የአረንጓዴ ልማት ስትራቴጂ መሰረት ባደረገና ለአካባቢው ውበት በሚሰጥ መልኩ የተገነባው ይህ የፍጥነት መንገድ አዲስ አዳማ የዘመናዊ ፍጥነት መንገድ ሁሉ በመንገዱ ግራና ቀኝ አጥር እንዲኖረው ተደርጎ የተገነባ መንገድ ነው። ይህም መንገዱ ከእግረኛና ከእንስሳ ነፃ በመሆን የትራፊክ አደጋ መጠንን በእጅጉ ይቀንሳል።
ከፍተኛ የሀገሪቱ መዋለ ንዋይ የፈሰሰበት የፍጥነት መንገዱ የታለመለትን ግብ እንዲመታ ህብረተሰቡ ሊጠብቀው ይገባልም ብለዋል ወይዘሮ ዳግማዊት።
ይህ ከፍተኛ መዋለ ንዋይ የፈሰሰበት የመንገድ ሀብት የታሰበለትን ያክል አገልግሎት ይሰጥ ዘንድ የሁላችንንም ድጋፍ ይፈልጋል። በመሆኑም የመንገዱ ተጠቃሚ መላው ባለድርሻ አካላት ተገቢውን ጥበቃና እንክብካቤ እንድታደርጉለት አደራዬ ጥብቅ ነው። እንዲሁም አሽከርካሪዎች የተፈቀደውን የፍጥነት ወሰን በማክበር በሕይወትና በንብረት ላይ ምንም አይነት አደጋ እንዳይደርስ የበኩላችሁን ድርሻ እንድትወጡ ላሳስብ እፈልጋለሁ።
የኢትዮጵያ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሀብታሙ ተገኝ በበኩላቸው መንገዱ ለሀገሪቱ ቱሪዝም እድገት ያለው አበርክቶም ከፍ ያለ መሆኑን ገልጸዋል።
ይህ ኮሪደር ብዙ ጸጋዎች ያሉት ነው። የዝዋይ ሐይቅ፣ ላንጋኖ ሐይቅ፣ ሻላ፣ አቢጃታ፣ ሐዋሳ፣ ወንዶ ገነት፣ እነዚህ ሁሉ ሐይቆች እና ከተሞች ብዙ ሪዞርቶች ሊገነቡ ይችላሉ። ሆቴሎችም መገንባት እንዲችሉ፣ ቱሪስቶች ያለምንም ችግር መምጣት እንዲችሉ ይህ ዛሬ የምናስመርቀው መንገድ አይነተኛ ሚና ይጫወታል። ከዚህ በተጨማሪ በዚህ ኮሪደር ላይ የቡልቡላ ኢንዱስትሪያል ፓርክ፣ የሐዋሳ ኢንዱስትሪያል ፓርክን ጨምሮ በርካታ ኢንዱስትሪዎች ያሉበት አካባቢ ነው። እንደዚሁ የወይን እርሻዎች፣ የሽንኩርት፣ የአበባ እርሻዎችም ጭምርና ሌሎች የግብርና ምርቶች ያሉበት ስለሆነ እነዚህን ምርቶች ለሀገር ገበያ እንደዚሁ ወደ ውጪ ለመላክ ይህ ዛሬ ያስመረቅነው አውራ ጎዳና ወሳኝ ሚና ይጫወታል።
ጠቅላይ ሚኒስትር አብይ አህመድ በተገኙበት ከተመረቀው ምዕራፍ 1 የሞጆ መቂ ባቱ መንገድ በተጨማሪ 110 ኪሎ ሜትር ርዝመት ያለው የምዕራፍ 2 የባቱ አርሲ ነገሌ ሐዋሳ መንገድ በሁለት ኮንትራት ተከፍሎ በ8 ቢሊዮን ብር እየተገነባም ይገኛል።